የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች ሰላም ለእናንተ ይሁን እያልን ሳምንታዊውን ዜናችንን ጀምረናል። ዜናውን ወደ እናንተ የማቀርበው ሌኒ ኃይለ ሚካኤል ነኝ። አብራችሁን እንድትቆዩ ጋብዛለሁ። ኮልፌ ቃለ ሕይወት ቤተ ክርስቲያን የወንጌል አገልጋዮችን በመጋቢነት፣ በወንጌላዊነትና በአስተማሪነት የአገልግሎት ደረጃ እንዲሰማሩ የበዓለ ሹመት መርሃ ግብርን አከናወነች። መንፈስ ቅዱስ ለጠራኋቸው ስራ ለዩልኝ አለ። የሐዋርያት ሥራ ምዕራፍ 13 ቁጥር 2። ይህንን መሰረት በማድረግ በኮልፌ ቃለ ሕይወት ቤተ ክርስቲያን ባሳለፍነው እሁድ ሚያዝያ 6 ቀን 2016 ዓ.ም የወንጌል አገልጋዮችን የመሾም መርሃ ግብር ተከናውኗል። በቤተ ክርስቲያኒቷ ሲያገለግሉ የነበሩ አገልጋዮችን በመጋቢነት 2፣ በወንጌላዊነት 5 እንዲሁም በመምህርነት 1 አገልጋዮችን በአጠቃላይ ለ8 አገልጋዮች ቤተ ክርስቲያኒቷ ሹመት ሰጥታለች። የኮልፌ ቃለ ሕይወት ቤተ ክርስቲያን ባከናወነችው በዚህ በዓለ ሹመት ላይ የቤተ ክርስቲያኒቷ መጋቢያንና አገልጋዮች እንዲሁም በርካታ ምዕመናንም ተገኝተዋል። የቤተ ክርስቲያኒቷ ዋና መጋቢ የሆኑት መጋቢ መስፍን ሙሉጌታም የሐዋርያት ሥራ ምዕራፍ 13 ቁጥር 2ን መሰረት በማድረግም የእግዚአብሔርን ቃል ያካፈሉ ሲሆን በመቀጠልም ለተሿሚዎቹ በመጸለይ የሹመት የምስክር ወረቀት ተሰጥቷል። የአገልግሎት ሹመት የተሰጣቸው እነዚህ ተሿሚዎችም በተሰጣቸው ሹመት በታማኝነትና በቅንነት ሕዝባቸውን ለማገልገልም በጉባኤው ፊት ቃል ገብተዋል። በመጨረሻም ሁሉም በአንድነት የጌታን እራት በመውሰድ የበዓለ ሹመቱ መርሃ ግብርም ተጠናቋል።
ያው ቤተክርስቲያን ወደዚህ አገልግሎት ስታመጣ በብዙ ጸሎት፣ በብዙ ትጋት፣ በብዙ ሀሳብ ነበር። እግዚአብሔር ረድቶን ዛሬ ይሄ ተከናውኗል። እንግዲህ ይሄ በዚህ ባለ ሹመት ስንነጋገር ይሄ እውነት ነው፣ ባለ ሹመት ነው። ግን ሹመት ብቻ ሳይሆን አደራም ጭምር ነው። መጽሐፍ ቅዱስ እንደሚናገር ቃሉን በሙላት ለእናንተ ሰብክ ዘንድ የቤተ ክርስቲያን አገልጋይ ሆንኩ እንዳለ ጳውሎስ፣ ይሄ አገልግሎት የእግዚአብሔርን ቃል በሙላት ለሌሎች የምናስተላልፍበት ሹመት ወይም የበላይነት ሳይሆን ዝቅ ብሎ በባርነት የእግዚአብሔርን ሕዝብ ይሄ የምናገለግልበት ነውና እንግዲህ ይሄ መስቀል ነው፣ ተጨማሪ መስቀል ነው ብለናል። ስለዚህ ይሄ መስቀል ስለሆነ እንግዲህ ጌታ እንዲረዳን እንድትጸልዩልን እናሳስባለን። ከኛ ጋር አብራችሁ የነበራችሁ ወገኖች፣ የቤተ ክርስቲያን መሪዎች፣ በተለይ ደግሞ በዚህ ሰዓት በጣም ማመስገን የምፈልገው ሰው አለኝ። የቤተ ክርስቲያናችን ዋና መጋቢ የሆነው መጋቢ መስፍን፣ እሱ ለዚህ እንድንደርስ በጣም ተግቷል፣ ጸልዮአል። እሱ ሕይወትን አካፍሎናል። ለእኛ ፓስተራችን ብቻ ሳይሆን ቤቱን ከፍቶ ጓዳውን ከፍቶ ብዙ ነገር ያስተማረን ነው። ከሱ ብዙ ነገር የተማርኩ ሰው ነው። እንደው መናገር ብፈልግ ሶስት ነገሮች ከሱ ሕይወት ተምሬያለሁ። አንደኛ እግዚአብሔርን መፍራት፣ ሁለተኛው እግዚአብሔርን መጠበቅ፣ ሶስተኛው ሕዝብን በትህትና ዝቅ ብሎ ማገልገል። ስለዚህ እንግዲህ ከፓስተሬ ስር ሆኜ ይህንን አገልግሎት እቀጥላለሁ ብዬ አስባለሁ። ጌታ ይረዳኛል።
ብስራት በቀለ እባላለሁ። እንግዲህ ያው የኮልፌ ቃለ ሕይወት ቤተክርስቲያን ውስጥ አሁን በመጋቢነት ለማገልገል ተሾሜያለሁ ማለት ነው። እንግዲህ ያው እንደ ማንኛውም አገልጋይ እግዚአብሔር ከጠራኝ ጊዜ ጀምሮ በፊቱ በመሆን የእርሱን ሀሳብ ለመፈጸም እተጋለሁ እና ማንም አገልጋይ በሚያልፍበት የተለያዩ ውጣ ውረዶች አልፌያለሁ። ብቸኝነት፣ ረሃብ፣ ጥማት፣ መታሰር፣ እንግልት፣ መተው፣ መረሳት፣ በዚህ ሁሉ አልፈዋል። ነገር ግን በዚህ ሁሉ እግዚአብሔር አንድ ድምፅ ነበረው፣ እኔ ካንተ ጋር ነኝ የሚል። ከሁሉ በላይ ደግሞ አስተምሮኛል። በብዙ መንገድ እግዚአብሔር አስተምሮ እንግዲህ አሁን ለዚህ አገልግሎት ሾሞኛል ማለት ነው።
መኸር የእግዚአብሔር ቤተክርስቲያን ኢትዮጵያ የአማኑኤል አጥቢያ ከመንግስት በተሰጠው ቦታ ላይ የምስጋናና የአምልኮ መርሃ ግብርን አካሄደች። መኸር የእግዚአብሔር ቤተ ክርስቲያን ኢትዮጵያ የአማኑኤል አጥቢያ በ1991 ዓ.ም ልዩ ቦታው አማኑኤል ቶታል በሚባል አካባቢ በሸማኔዎች ድርጅት ውስጥ በመከራየት አገልግሎቷን የጀመረች ቤተ ክርስቲያን ናት። ቤተ ክርስቲያኒቱ ከተመሰረተችበት ጊዜ ጀምሮም በቆይታዋ ከሰራቻቸው ስራዎች ውስጥም ልጆችን በእግዚአብሔር ቃል አንጾ ማሳደግ፣ ማስተማር፣ ደቀ መዝሙር ማድረግ፣ ተተኪ አገልጋዮችን ማፍራት፣ ወንጌልን ማሰራጨትና አጥቢያዎችን በመትከል እንዲሁም ሁለንተናዊ አገልግሎትን በመስጠት እስከ ዛሬ ከሰራችው ስራዎች ውስጥም በጥቂቱ የሚጠቀሱ ናቸው። ቤተ ክርስቲያኒቷ ቀደም ብሎ ተከራይታ ስታመልክበት ከነበረችበት ስፍራ በመውጣት በሰዎች መኖሪያ ቤት ለ2 ወራት ለመሰባሰብ የተገደደች ሲሆን፣ በዚህም አባላቶቿ ሳይበተኑ የማቆየት ስራን መስራት ችላለች። ከ2 ወራት ቆይታ በኋላም ከሰው ቤት ወጥታ የአምልኮ ቦታን በመከራየት ከ20 ዓመት በላይ በመቆየት የእግዚአብሔርን ስራ መስራት ተችሏል። ይሁንና ይህ የኪራይ ሁኔታ የቤተ ክርስቲያኗን የኢኮኖሚ አቅም ያዳከመ ከመሆኑም በላይ በተጨማሪም ለቤተ ክርስቲያኒቱ ከፍተኛ ተግዳሮት ሆኖባት ቆይቷል። ነገር ግን በአሁን ሰዓት ከ2011 ዓ.ም ጀምሮ ከመንግስት የአምልኮ ስፍራ ስትጠይቀው የነበረው ጥያቄዋ መልስ አግኝቶ በአዲስ ከተማ ክፍለ ከተማ በወረዳ 3 የቦታው መጠን ከ1485 በላይ ካሬ የሚሆን ቦታ ለአምልኮ ስፍራ በካቢኔ ተወስኖላት በአሁኑ ሰዓት ቦታውን የተረከበች ሲሆን፣ አጥቢያ ቤተ ክርስቲያኒቷ በ25 ዓመት ጊዜ ውስጥ በራሷ የአምልኮ ስፍራ ላይ የመጀመሪያውን የአምልኮ መርሃ ግብር መጋቢት 29 ቀን 2016 ዓ.ም የሙሉ ቀን የአምልኮ ጊዜ በልዩ ምስጋና አከናውናለች። በዕለቱ በተካሄደው በዚህ የምስጋና መርሃ ግብር ላይም በዝማሬ ያገለገሉት የቤተ ክርስቲያኒቱ ፍሬዎች የሆኑት ዘማሪት መስከረም ጌቱ፣ ዘማሪ ሳሙኤል ገብረ መስቀልና ዘማሪ አብርሃም አለሙ በምስጋና ዝማሬ ያገለገሉ ሲሆን፣ በአጥቢያዋ ዋና መጋቢ በሆኑት በመጋቢ አይችሉህም የእንኳን ደህና መጣችሁ ንግግር ካደረጉ በኋላም የእግዚአብሔርን ቃል መልእክት አስተላልፈዋል። በመቀጠልም ቄስ አስቻለው እስካሁን ድረስ የመራን እርሱ አሁንም ይመራናል በሚል ሀሳብ የእግዚአብሔርን ቃል በማካፈል ያገለገሉ ሲሆን፣ የመኸር የእግዚአብሔር ቤተ ክርስቲያን ኢትዮጵያ የበላይ ጠባቂ የሆኑት ቢሾፕ ህሩይ ጽጌ እግዚአብሔር ስላደረገው ስራ በማመስገን ሕዝቡንም ለዚህ ለእግዚአብሔር ቤት ስራ በትጋት እንዲሰሩ በማበረታታት ከእግዚአብሔር ቃል መልእክት አስተላልፈዋል። በመጨረሻም ቦታውን ለአምልኮ ስፍራ እንዲመች ለመስራትና በቦታው ላይ ልዩ ልዩ ተግባራትንም ለማከናወን የአጥቢያዋ አቅም ውስን በመሆኑ በዚህ በጎ ተግባር የሁሉም ድጋፍና ትብብር ስለሚያስፈልግ ከጎናቸውም እንዲቆሙ በቤተ ክርስቲያኒቱ ስም ጥሪያቸውንም አቅርበዋል። የዘንድሮን የዓለም አቀፍ የኦቲዝም ቀንን ምክንያት በማድረግ በሻምፒዮን አካዳሚ የተዘጋጀ በኦቲዝም ዙሪያ የግንዛቤ ማስጨበጫ መድረክ ተከናወነ። ዓለም አቀፍ የኦቲዝም ቀን ከመጋቢት 24 እስከ ሚያዝያ 22 ቀን በየዓመቱ እንደሚከበር ይታወቃል። ይህንንም ዓለም አቀፍ በዓልን አስመልክቶም ሻምፒየንስ አካዳሚ ባለፉት 9 ተከታታይ ዓመታት በማህበረሰቡ ውስጥ ስለ ኦቲዝም ምንነትና ስላለው መፍትሄ ዙሪያ ሰፊ ግንዛቤ እንዲኖር በማስተማር በርካታ ስራዎችን እየሰራ ይገኛል። ሻምፒዮንስ አካዳሚ በኦቲዝም ጉዳይ ላይ ግንዛቤ ከማስጨበጥ ባለፈም በኦቲዝም ጥላ ስር ያሉ ህጻናትን ከመደበኛ ተማሪዎች ጋር አካቶ በሙያው በሰለጠኑ መምህራንና ስራውን በሚከታተሉ ከፍተኛ የስራ ኃላፊዎች ልጆችን በማስተማርና አመርቂ ውጤት በማምጣት ላይ የሚገኝ ተቋም ነው። በመሆኑም ሻምፒዮንስ አካዳሚ ይህንን ዓለም አቀፍ የኦቲዝም ቀንን ምክንያት በማድረግ በኦቲዝም ጉዳይ ላይ ማህበረሰቡ ግንዛቤ እንዲኖረው በሚል ባሳለፍነው ቅዳሜ ሚያዝያ 5 ቀን 2016 ዓ.ም ጀሞ አካባቢ በሚገኘው በሪዲምድ ቤተክርስቲያን አዳራሽ ሰፊ የግንዛቤ ማስጨበጫ መድረክ ተካሂዷል። በተለይ በማህበረሰቡ ዘንድ በኦቲዝም ጥላ ስር ያሉ ልጆችን እንደ መንፈስና እርግማን በመቁጠር የተሳሳተ ግንዛቤ እንዳለና ነገር ግን ይህንን የተሳሳተ ግንዛቤን በመተው ወላጆች ወደ ባለሙያ በመምጣትና ምክር በማግኘት ለልጆቻቸው ድጋፍና እንክብካቤ ማድረግ እንዳለባቸው የሻምፒየንስ አካዳሚ ዋና ኃላፊ የሆኑት እህት መዓዛ መንክር ያሳስባሉ።
ያው እኛ እንደ ባለሙያ የምንለው ምንድን ነው፣ መደበኛና ጤናማ እድገት ያላቸው ልጆች አሉ። ልዩ ድጋፍና ደግሞ ተጨማሪ እገዛ የሚፈልጉ ልጆች አሉ። ኦቲዝም ያለባቸው ልጆች መንፈስም ወይም የተለየ ነገር ሳይሆን ያለባቸው ተጨማሪ ድጋፍ ነው የሚፈልጉት። ያም ደግሞ የሚያሳየን ምንድን ነው፣ ተጨማሪ የሆነ ድጋፍ ስናደርግላቸው ያ የማይችሉት ነገር የመቻል፣ ያ ያስቸግር የነበረ ባህሪ የመለወጥ ሁኔታ አለውና እኔ ለማህበረሰቡ በተለይ ለክርስቲያኑ ማህበረሰብ ማስተላለፍ የምፈልገው አንዳንዴ እኛም ይገጥመናል፣ መንፈስ ነው፣ እርግማን ነው፣ የተለያዩ ነገሮች እየተባሉ የልጆች ጊዜ ይባክናል እና ኦቲዝም ያለባቸው ልጆች በተለይ አይን ለአይን ምልከታ ማድረግ የሚቸገሩ ከሆነ፣ ሀሳባቸውን በንግግርም ሆነ በምልክት ለመግለጽ የሚቸገሩ ከሆነ፣ አንድን ነገር አንድ ቦታ ቁጭ ብለው ደጋግመው የሚያደርጉ ከሆነ፣ የሚሯሯጡ ከሆነ፣ የሚንጠላጠሉ ከሆነ፣ እጃቸውን እያውለበለቡ እንቅስቃሴ የሚያደርጉ ከሆነ፣ እንዲሁም ደግሞ ራስ መቻል የምንላቸው ዳይፐር እንደ እድሜያቸው ቶሎ ካልጣሉ፣ ምግብ መርጠው የሚበሉ ከሆነ፣ እንዲሁም ደግሞ ከእኩዮቻቸው ጋር ሲጫወቱ ተቀላቅለው የማይጫወቱ ከሆነ ይሄ የኦቲዝም ምልክት መሆኑን ተገንዝበው ወደ ባለሙያ መውሰድ ይኖርባቸዋል። ልክ ነው። የመንፈሳዊ ጣልቃ ገብነት የእግዚአብሔር ምሕረት ብዙ ነገር ያደርጋል። ምንም ጥያቄ የለው። ምክንያቱም እኛም ገጥሞን ያውቃል። ልጄ ተጸልዮለት እንደዚህ አይናገርም ነበር ተናገረ፣ ልጄ እንደዚህ ብለው መንፈሳዊ ጣልቃ ገብነት ለ autistic ልጅ ብቻ ሳይሆን ሁላችንም በተሰማራንበት እንኳን ስኬታማ ለመሆን የእግዚአብሔር ድጋፍ፣ የእግዚአብሔር እገዛ ለሁሉም ነገር ያስፈልጋል። ነገር ግን አንዳንዴ እኛም የምንላቸው ምንድን ነው፣ በመጀመሪያ acknowledge ማድረግ አለባቸው። አሁን አንድ ልጅ ኦቲዝም አለበት፣ ልዩ ድጋፍ የሚፈልግ ነው። ጸሎት ማድረጋችን፣ በእግዚአብሔር ፊት መሆናችን በጣም ያስፈልጋል። ምክንያቱም በፍጥነት እንዲቀየሩ የምናደርግላቸው ድጋፍ ራሱ የሰመረ እንዲሆን የእግዚአብሔር ድጋፍ በጣም ያስፈልጋል። ግን ነገሩን ጥቅልል አድርገን ይሄ ሰይጣን ነው፣ ይሄ እርግማን ነው ብለን ደግሞ በመንፈሳዊ እይታ የምናየው ከሆነ ምናልባት ጊዜያቸው ሊቃጠል ይችላል። ምክንያቱም በጊዜ የሚደረገው ድጋፍ ነው የበለጠ ውጤት የሚያመጣው። እና እኔ እንደ ባለሙያ ላስተላልፍ የምፈልገው ቅድም እንዳልኩት እንደኛ የወንጌል አማኝ የሆኑ ሰዎች ያለን መጽሐፍ ቅዱስ እንደሚያዘን በእግዚአብሔር ፊት ችግር ሲገጥመን ምሕረት እንጠይቃለን። እግዚአብሔር እንዲያግዘን ጸጋው እንዲሰጠን እንጸልያለን። ይሄ በጣም አስፈላጊ ነው። በሌላም እምነት ያሉ ጸበል ወስጄ ተፈወሰልኝ የሚሉ አሉ። ሙስሊሞችም እንደዚሁ ጸሎት ዱዓ አስደርጌ የሚሉ አሉ። የተለያዩ ባህላዊ ሁሉ የሆኑ ነገር እንደዚህ አድርጌ ልጄ የሚፈለገውን ባህሪ ውጤት አመጣ ይላሉ። ግን እኛ ያ ሁሉም ቢሆን የእግዚአብሔርን ነገርም ይዘን እንደ ሰው ግን የሚገባውን ትጋት ማድረግ አለብን። የሚገባውን እርምጃ መሄድ አለብን። ይሄንን ለእኛ ለአማኙ ማህበረሰብ ማስተላለፍ እፈልጋለሁ። ሰይጣን ላይ ብቻ ነገሩን blame አድርገን ነገሩን አሁን አንዳንዴ ምንድነው ካለመቀበልም ነው፣ ካለመቀበልና short cut ባጭሩ ለማድረግ ነው። ግን እግዚአብሔር እኛ በህይወታችንም በስራ ቦታችንም አይተን እናውቃለን። እኛም አሁን እንደነቃለን። ዛሬ ያያችኋቸው ልጆች አብዛኞቹ በኦቲዝም ጥላ ስር ያሉ ከጓደኞቻቸው ጋር ሆነው ሲያቀርቡ ያያችሁት የእግዚአብሔር እርዳታ ነው። ያንን እያደረገ ያለው ግን ምንድነው? የምንሰራውን ስራ ነው እግዚአብሔር እየተጠቀመበት ያለው። በቃ miracle ነው ለኛ። አሁን ዛሬ ያያችኋቸው ልጆች ሲመጡ ራሳቸውን የሚጎዱ፣ የሚጮሁ፣ ወላጆቻቸው ደግሞ በከባድ ሁኔታ ተስፋ የቆረጡ ያዘኑ ነበሩ እና ዛሬ እንዳያችሁት አልነበረም። ግን ያንን ሁሉ ያደረገው ማነው? እግዚአብሔር ነው እያደረገ ያለው። ማድረጉን እሱ ሁሌ በስራ ላይ ነው፣ ይቀጥላል። ግን እኛ ይሄ የእግዚአብሔር ነው ብለን አይደለም። እንደ ሰው ደግሞ በትጋት ከኛ የሚጠበቀውን የማስተማር፣ የማገዝ፣ ተገቢውን direction የመስጠት፣ ወላጆችን የማሰልጠን ስራ ደግሞ እንሰራለን ማለት ነው።
በኦቲዝም ጥላ ስር ያሉ ልጆቻቸውን በአካዳሚው የሚያስተምሩ ወላጆችም በበኩላቸው ለልጆቻቸው አስፈላጊውን ድጋፍና እንክብካቤ በማድረግ በልጆቻቸው ላይ ከፍተኛ ለውጥ እንዳመጡ የገለጹት እነዚህ ወላጆች በኦቲዝም ጥላ ስር ያላቸው ወላጆችም በልጆቻቸው ተስፋ ሳይቆርጡ ወደ ባለሙያ በመውሰድ መፍትሄ እንደሚያገኙም መልእክታቸውን አስተላልፈዋል።
አንድ ትልቅ የምንለው እኛ እንደምናስበው፣ እኔ አሁን መጀመሪያ ስለ ልጄ ሳቅ የሚሰማኝ ስሜት በሙሉ የተሳሳተ ግንዛቤ ስላለን ነው እንጂ ይሄን ያህል ከፍቶ አይደለም። እባካችሁ አሁን ብዙ እንትኖች አሉ፣ ግንዛቤ ማስጫ ተቋማቶች አሉ። እኛ እንደምናስበው በጣም የከፋ አይደለም። Early treat ከተደረጉ ሙሉ ለሙሉ recover ማድረግ የሚችሉ፣ ይሄን በልጄ ያየሁት ነው፣ እንደሚችሉ ማወቅ አለብን። ስለዚህ ይሄ ማግለሉ፣ ልጆቻችንን መደበቁ ይቅር፣ ወደ ህብረተሰቡ እናውጣቸው፣ ከዛም እናስተምራቸው። በጣም ቀላል ነው እና more ጥሩ በሆኑ ጥሩ በተስተካከሉብን ቁጥር ደግሞ እስከ ዛሬ ያለቀስነው ራሱ እንባችን የሚታበስ ደረጃ ላይ ይደርሳል እና አይዟችሁ፣ ሁላችሁ አንድ ነን፣ አንድም መሆን አለብን እኛ ወላጆች። አመሰግናለሁ።
በዕለቱ በተዘጋጀው በዚህ የኦቲዝም ግንዛቤ ማስጨበጫ መድረክ ላይም ልዩ ፍላጎት ያላቸው ልጆቻቸውን በአካዳሚው የሚያስተምሩ ወላጆችም ስለ ልጆቻቸው ሁኔታ ምስክርነታቸውን የሰጡ ሲሆን፣ በተጨማሪም በኦቲዝምና በአእምሮ እክል ጥላ ስር የሚኖሩ አዋቂ ሰዎችም በዕለቱ ለተገኙ ወላጆችም ያላቸውን ልምድ አካፍለዋል። በተጨማሪም ልዩ ፍላጎት ያላቸው ልጆችና መደበኛ የሆኑ ተማሪዎችም መዝሙሮችን፣ እንቆቅልሾችንና ድራማን የማሳየት ዝግጅቶችንም አቅርበዋል። ክቡር ልጆች በሚል ርዕስ በደራሲ ብርሃኑ በላቸው ተጽፎ የተዘጋጀ መጽሐፍ ተመርቆ ለአንባቢ ቀረበ። ክቡር ልጆች የተሰኘው መጽሐፍ የልጆችን ስነ ልቦና መገንባትና የስሜት ስብራትን ለመጠገን የሚረዱ ቁልፍ መንገዶችን በስፋት የሚዳስስ ነው። በኢንተርናሽናል ኢቫንጀሊካል ቤተ ክርስቲያን በተካሄደው ምርቃት መጋቢ በቀለ ወልደ ኪዳን፣ አምባሳደር ሙሉ ሰለሞን፣ የሳቅ ንጉሥ ተብለው የሚጠሩት ማስተር በላቸው ግርማ፣ የእስራኤል አምባሳደር በኢትዮጵያና ሌሎችም ጥሪ የተደረገላቸው የክብር እንግዶችም ታድመዋል። የመጽሐፉ አዘጋጅና ጸሐፊ ብርሃኑ በላቸው እንደገለጸውም የከበሩ ልጆች እንዳሉን ስናስብ በስነ ልቦና የጠነከሩ ልጆች እንፈጥራለን ሲል አስተያየቱን ሰጥቷል። ልጆችን ባሉበት ሁኔታ እንደ ልጅ መረዳት ዛሬ እነርሱን ማክበር ነውና ነገ መልሰው ያከብሩናልም ብሏል። የሁለንተናዊ የልጆች አስተዳደግ ወይም Holistic Child Development የጥናት ባለሙያዎች መጽሐፉ ክቡር ልጆች ብሎ መጀመሩ በራሱ ስለ ልጆች አስተዳደግ፣ ስነ ልቦና ግንባታና የስሜት ስብራት እንደ አዲስ ይሞግተናል ሲሉ ሀሳባቸውን አጋርተዋል። ክቡር ልጆች መጽሐፍ በወላጆች፣ በትምህርት ቤቶች፣ ከልጆች ጋር በሚሰሩ ተቋማት እንዲሁም ገና ባላገቡ ሰዎች ጭምር ሊነበብና የዛሬ ልጆች የነገ ሀገር ተረካቢ ትውልድ ልጆችን ማነጽ የሚችል ቁልፍ ነጥቦችን ይዟል ተብሏል። መጽሐፉ በአራት ምዕራፎች ተዋቅሮ ለአማርኛና ለአፋን ኦሮሞ ቋንቋዎችም የተዘጋጀ ነው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አልፋለሁ። ታዋቂ የሆኑትና የአሴሪያን ኦርቶዶክስ Christ Good Shepherd በተባለው ቤተክርስቲያን ወግ አጥባቂ መሪ የሆኑት አቡነ ማርማሪ ኢማኑኤል ላይ ጥቃት መፈጸሙ የሰሞኑ መነጋገሪያ ሆኗል። እኛም ከተለያዩ ማህበራዊ ሚዲያዎች ያሰባሰብነውን እንደሚከተለው አቅርበናል። ተከታተሉ። ታዋቂ የሆኑት አቡነ ማርማር ኢማኑኤል ሲድኒ ከሚገኝ ቤተ ክርስቲያን በቀጥታ ስርጭት የሚተላለፍ ትምህርት እየሰጡ ሳለ ጥቃት እንደተፈጸመባቸውም በሰሞኑ መነጋገሪያ ሆኗል። አቡነ ማርማሪ ኢማኑኤል የአሴሪያን ኦርቶዶክስ Christ the Good Shepherd የተባለው ቤተ ክርስቲያን ወግ አጥባቂ መሪ ናቸው። በአቡኑ ላይ ጥቃት ያደረሰው ታዳጊ በምዕመናን ቁጥጥር ስር ከዋለ በኋላም ለፖሊስ ተላልፎ ተሰጥቷል። የሲድኒ ፖሊስ አቡነ ማርማሪያ ኢማኑኤልና አባ ኢሳክ የተባሉ ቄስ ጥቃት ቢደርስባቸውም ሕይወታቸውን አደጋ ላይ የሚጥል አይደለም ብሏል። አቡነ ማርማሪያ ኢማኑኤል ጭንቅላታቸው ላይ በስለት እንደተወጉ የተገለጠ ሲሆን የNSW ፖሊስ አቡኑ ቀዶ ሕክምና እንደተደረገላቸው ገልጠው በሕይወት በመትረፋቸውም እድለኛ ናቸው ብለዋል። ግርማ ሞገስ ያላቸውና አነጋጋሪ ስብከት በማሰማት የሚታወቁ ናቸው የሚባሉት አቡነ ማርማርያም ኢማኑኤል በተለይ እንደ አውሮፓውያን አቆጣጠር በ2020 የኮቪድ-19 ሕግጋትን በመቃወም ነው ታዋቂነትን ያተረፉት። ባሳለፍነው ሰኞ ምሽት 1 ሰዓት አካባቢ አቡኑ ትምህርት እየሰጡ ሳለ አንድ ወጣት ወደ እሳቸው ተጠግቶ በስለት ጥቃት ሲሰነዝርባቸው ነው የታየው። የአውስትራሊያ ፖሊስ ሰኞ ምሽት ሲድኒ በሚገኘው ቤተ ክርስቲያን ላይ የደረሰው ጥቃትን ሃይማኖታዊ የሽብር ድርጊት ነው ብሏል። በሲድኒ የደረሰው ይህ ድርጊት በቀጥታ ስርጭት የተላለፈ ሲሆን ስፍራው እንዲታመስም ምክንያት ሆኗል። ምንም እንኳን ምርመራው ባይጠናቀቅም ጥቃቱ የተፈጸመው ሃይማኖታዊ ጽንፈኝነትን ተከትሎ ነው ይላል ፖሊስ። ጥቃት አድራሹ ታዳጊ እምነቱም ምን እንደሆነም ከመናገርም ተቆጥቧል። ታዳጊው በአቡኑ ላይ በስለት ጥቃት ሲያደርስ የሚያሳይ ቪዲዮ ማህበራዊ ሚዲያውን ያጥለቀለቀው ሲሆን ይህንን የተመለከቱ በመቶዎች የሚቆጠሩ ሰዎችም ወደ ቤተ ክርስቲያኒቷ ተመዋል። በጥቃቱ ተቆጥተው በስፍራው የተሰበሰቡ ሰዎችም ከፖሊስ ጋር የተጋጩ ሲሆን ፖሊስ ለመገናኛ ብዙሃን በሰጠው መግለጫም ተጠርጣሪው ይህንን ድርጊት የፈጸመው ብቻውን መሆኑንና አልፎም እስከሚታወቅም ድረስ የሽብርተኞች መዝገብ ላይ አለመኖሩን የፖሊስ መግለጫ ያሳያል ሲል ቢቢሲ አማርኛ ዘግቧል። የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ለዚህ ሳምንት ያዘጋጀናቸው ዜናዎች እነዚህ ነበሩ። ከቀሪው የኤልሻዳይ ዝግጅቶች ጋር አብራችሁ እንድትቆዩ እያልኩ የምሰናበተው እሌኒ ኃይለ ሚካኤል ነኝ። መልካም ሳምንት።